ያመማችሁን የአካል ክፍል በእጃችሁ ትይዙትና እንደዚህ ተጭናችሁ ትይዙትና የሚከተለውን ዱዓ በሉ አሉ። ወየቁሉ ቢስሚላህ ሰላሰን፣ እንደዚህ ይዘህ እግርህም ሊሆን ይችላል ራስህም ታመመው ላይ እጅህን ታረግና ቢስሚላህ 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 ትላለህ። ቢሽርክ القلب ማለት ነው። ከዛ በኋላ ቀጥለ 7 መራት ሰባት ጊዜ أعوذ بعزة الله وقدرته من شر ما أجد وأحاذر። ቀላል ዱዓ ናት እቺ፣ ትልቅ ፈውስ ናት የቂላለው ሰው ማለት ነው። أعوذ بعزة الله በአላህ ክብርና وقدرته በችሎታው እጠበቃለሁኝ፣ من شر ما أجد وأحاذر ከሚሰማኝና ከሚያስፈራኝ ነገር ሁሉ ትላለህ ማለት ነው። አሁን እየተሰማኝ ያለውን በሽታ በጌታ እከላከላለሁኝ፣ ወደፊትም ከዚህ ብሶ ደግሞ ይመጣል የሚባል ስጋት አለ። ያ የባሰውም እንዳይመጣ አሁን ያለውም እንዳያጠቃኝ በጌታዬ ኃይልና ቁጥራ እከላከላለሁኝ የሚለውን ሰባት ጊዜ ድገምና ቅራበት አሉ። ያንን ስታረግ ልትፈወስ ትችላለህ። አላህ እስቲጃባ ይሰጥሃል ማለት ነው። بصدق القلب። للأسف ግን በአሁኑ ጊዜ ሰዎች آخر من يذكرون الله መጨረሻ መጀመሪያ ነው። አንድ ሰው አንድ ችግር ሲያጋጥመው መጀመሪያ ነው አላህን ወደ አላህ መሸሽ አለበት። አሁን ግን አስባብ በሸርያን ዙረን ዙረን ገንዘባችንን አውሮፓ እንትና ምናምን አገር ሁሉ አዳርሰን ተስፋ ሲቆረጥ ዱዓ ነው እንጂ ካሁን በኋላ ይባላል ማለት ነው። ሁሉም ተስፋ ሲቆረጥ የመጨረሻው አላህ ይሆናል። ሱብሃንአላህ። ይሄ ሙእሚን እንግዲህ በአክስ ነው መሆን ያለበት። መጀመሪያ አንድ ነገር ሲያጋጥመኝ ይሄን ነገር ያደረከው አንተ ነህ፣ አልሐምዱሊላህ፣ ፈውስም ያለው አንተ ዘንድ ነው፣ ፈረጃውም ያለው አንተ ዘንድ ነው ብትለው ወዲያውኑ እሱ መልስ ሊሰጥህ ይችላል ማለት ነው። አንዳንድ ጊዜ ሐኪም ቤት ትሄዳለህ፣ ትመረመራለህ፣ ምንም የለብህ ትባላለህ። እያመመህ እየተሰቃየህ ምንም የለብህ ምንም የለብህ። ያን ጊዜ ረብል ዓለሚን ትዝ አይለም። አሁንም ደግሞ ወደ ተሻለው ሐኪም ቤት ሂድ፣ እገሌ ጋር ሄደህ ተመርመር፣ እገሌ ጋር ተመርመር። ፍራንኩም ጉልበቱም ጊዜውም አለቀ። መጨረሻ ተስፋ ሲጨርስ ዱዓ አድርጉለት በቃ ይባላል። አላህ ነው ሙስተዓን። ይሄ እንግዲህ አወሉ እንደ آخر من يذكرون الله سبحانه وتعالى መጨረሻ ተስፋ ሲሟጠጥ አይደለም። መጀመሪያ أول من نذكر الله سبحانه وتعالى ورحمته ወደሱ መሸሽ እንዳለብን ያስተምሩ ነበረ ማለት ነው። ስለዚህ እቺ በጣም ቀላል ነገር ቢስሚላህ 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 أعوذ بعزة الله وقدرته من شر ما أجد وأحاذر፣ እችን እንሐፍዛት እንሞክራት። እኔ ብዙ ጊዜ ሞክሬያታለሁ። በጣም አጂብ የሆነ እንትን ያላት።